የመጀመሪያውን የብልጽግና ፓርቲ ጉባኤ ተከትሎ በአዲስ አበባ ከተማ በተካሄዱ ህዝባዊ ውይይቶች በነዋሪው ከተነሱ በርካታ የማህበራዊና ኢኮኖሚያዊ ችግሮች መካከል የመኖሪያ ቤት ችግር አንዱ ነው።
መኖሪያ ቤት በጣም በአሁን ባለንበት ሁኔታ በጣም አስቸጋሪ ነው። አንድ ክፍል የሆነች 3 በ3 የሆነች ቤት 4000 ብር ነው የሚከራይ። አንድ 0 አመት ተቀጣሪ ደሞዝተኛ 4000 እንኳን ቢሆን ደሞዙ 3000 ምናምን ነው፣ ግን 4000 እንኳን ቢሆን ቤት ኪራይ ከፍሎ በምን ሊኖር ነው? ከዛ በታች ደግሞ የኑሮ ደረጃ ላይ ያለ የማህበረሰብ አካል ስላለ ይህ ችግር በጣም ትኩረት ሊሰጠው ይገባል።
ከ97 ጀምረን ተመዝግበን ኮንዶሚኒየም እስካሁን ያላገኘን ሰዎች አለን። ምክንያቱ ያው የግለሰቦች የሌቦች መጠቀሚያ ስለሆነ ነው።
ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርቼ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት፣ ሁለት አልጋ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው?
የከተማ አስተዳደሩ ይህንን አንገብጋቢ ችግር ለመቅረፍ የተለያዩ አማራጮችን ዘርግቶ እየሰራ እንደሚገኝ ከአዲስ ሚዲያ ኔትወርክ ጋር ቆይታ የነበራቸው በምክትል ከንቲባ ማዕረግ የቤቶች ልማትና አስተዳደር ቢሮ ኃላፊ ያስሚን ወሃቢ ረቢ ተናግረዋል። ከእነዚህ አማራጮች አንዱ ደግሞ በአጭር ጊዜ ተገንብተው በኪራይ በዝቅተኛ የኑሮ ደረጃ ላይ ላለው የህብረተሰብ ክፍል የሚተላለፉ ተገጣጣሚ ቤቶችን መገንባት መሆኑን ኃላፊዋ ይናገራሉ።
ቤትን ተደራሽ ለማድረግ የኪራይ ቤቶችን መገንባትም አንዱ ነው በሚል የከተማ መስተዳደሩ ይህንን ችግር የቤቶችን ፍላጎት ከመሙላት አኳያ እንደ ማንኛውም መሰረተ ልማት ለቤቶች ፋይናንስ መድቦ ይህንን የኪራይ ቤቶች ግንባታ በተለይም በአጭር ጊዜ ውስጥ በሚደርስበት አግባብ አዲስ ቴክኖሎጂ በመጠቀም እንዲሰራ እንግዲህ ትልቅ commitment ና ትልቅ ድጋፍ ለቤቶች ልማት አስተዳደር ለእኛ ቢሮ መድቦ እንግዲህ ወደ ስራ የገባንበት እንደሚታወቀው ክብርት ከንቲባ በተገኙበት ፕሮጀክቱ በይፋ የተጀመረበት ነው ያለው።
በአቃቂ ቃሊቲ ክፍለ ከተማ በመጀመሪያ ዙር የተጀመሩት የ5000 ተገጣጣሚ ቤቶች ግንባታ ግን እንደታሰበው አልሄደም። ምክንያቱ ደግሞ ፕሮጀክቱ የሚካሄድበትን መሬት ይገባኛል የሚሉ አካላት ባቀረቡት ክስ ነው።
የለማ መሬት በመሬት ልማትና አስተዳደር ቢሮ በኩል ቀርቦልናል። ካርታ ተሰጥቶናል በእጃችን። ይህን ሁሉ አሟልተን ወደ ስራ ገብተናል። በዚህ ደረጃ በሚመራበት ወቅት ደግሞ ያጋጠመን አንዱ challenge መሬቱ ይገባኛል የሚል አካል ክስ መስርቷል። እንግዲህ ክሱ በሂደት ላይ ነው ያለው። ወደ ስራ ለመግባት የተካሄደበት ያለው ፕሮጀክት ላይ ይሄ እግድ መጥቷል ማለት ነው። እንግዲህ ያው እኛ የፍትህ ተቋማትን ማክበር አንዱ ስራችን ነው የሚሆነው ማለት ነው እንደ መንግስት ፈጻሚ አካል። ስለዚህ በዛ ልክ እግዱን ተቀብለን ለተወሰነ ጊዜ አሁን ግንባታው ተቋርጧል ያለው። የከተማ መስተዳድሩ አሁን ባለበት የወቅታዊ ሁኔታ እንኳን ይሄንን እንደ ትልቅ ትኩረት ሰጥቶ ሌሎች ፕሮጀክቶችን በማጠፍ ሁሉ avail ያደረገው ፕሮጀክት ነውና በዛ ልክ የፍርድ ቤት ሂደቱ በአጭር ጊዜ ተጠናቆ እኛም ስራችን የምንቀጥልበት ሁኔታ እንዲኖር ነው እንግዲህ እየተጠባበቅን ያለ ነው።
የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ምክትል ኃላፊ አቶ ነጋሽ ባጫ ግን ለ5000 ቤቶች ግንባታ የሰጠነው መሬት ከመሰል ጉዳዮች ነፃ የሆነ ነው ይላሉ።
የመጀመሪያው ካርታ መክኖ የሊዝ ውሉ ተቋርጦ በ2013 ላይ ወደ መሬት ባንክ እንዲገባ ስለተደረገ 2014 ላይ ለቤቶች ልማት 5000 ቤት ተገጣጣሚ ቤት ለሚገነባበት ባለፈው በሚዲያ እንዳያችሁት ክብርት ከንቲባችን ሂደው የመሰረተ ድንጋይ ያስቀመጡት ካርታ ከወጣ በኋላ ነው። ለቤቶች ልማት አስተዳደር ካርታ ከተሰጠው በኋላ ነው የመሰረተ ድንጋዩ የተቀመጠው። ስለዚህ ከሳሹ አካል ምንም አይነት መብት እዛ ላይ የለውም ማለት ነው። ውሉ የተቋረጠው 2013 ነው። የያዘው ካርታ እንዲመክን የተደረገው 2013 ነው። ለቤቶች ልማት አስተዳደር ደግሞ ከባንክ ውስጥ አውጥተን ካርታ እንዲሰራለት የተደረገው 2014 ነው።
የመሬት አስተዳደር ቢሮ በ2014 የበጀት ዓመት 21 ሄክታር መሬት ለጋራ መኖሪያ ቤቶች ግንባታ አዘጋጅቶ ማስረከቡንም አቶ ነጋሽ ነግረውናል።
ዘንድሮ እስከ 80 የሚሆን ሄክታር ጠይቆን ያንን አዘጋጅተናል። ከዛ ውስጥ ያስተላለፍንላቸውና ካርታ የሰጠናቸው 21 ሄክታሩ ካርታ ሰጠናቸዋል። ሌላው ካሳ የመክፈል፣ ዝግጅቱን የማጠናቀቅ፣ የማጥራት ስራ ነው የሚቀረው።
ለቤቶች ልማት በዛ ረገድ ነው የምናቀርበው።
የመሬት አስተዳደር ቢሮ ተቋርጦ የቆየውን የመሬት ሊዝ ጨረታ አገልግሎት በመጀመር በዚህ ዓመት 100 የሚደርሱ ቦታዎችን ለማጫረት ዝግጅት ማድረጉም ተጠቁሟል።